ቤተሰቦች ከሆነ ሰው ፍቅር ይዞኛል። እሱ ደግሞ ሊረዳኝ አልቻለም። በቃ ብሩኬንም ጠርቼው ልነግረው ፈልጌ ነው። እንዴት እንደምነግረው አላውቅም። እኔ ላይ እና በብሩኬ ብዙ ተስፋ አላችሁ ምናምን ይገባኛል። እኔም በቃ የተፈጠረው ስሜት ምናምን ከብሩኬ ጋር ቢሆን ደስ ይለኝ ነበር ይሄ ስሜት ማለት ነው። ግን ማለት ነው እንድትነግረው ፈልጋለሁ። እኔ ለመናገር በጣም ነው የከበደኝ። ቢያንስ ባትነግርልኝ ራሱ እንድትረዳኝ እፈልጋለሁ።
እንዴት ነው እኔ የምረዳሽ? ሀይሚ
ማለት
እንደውም እኮ እኔ ልጎዳ ነው የምችለው።
ለምንድን ነው አንተ የምትጎዳው?
እንዴት ነው የማልጎዳው?
ምን ማለት ነው? አንተ ለምንድን ነው የምትጎዳው?
ተይ በቃ።
አይ አይደለም፣ እንድታስረዳኝ እፈልጋለሁ። ለምንድን ነው አንተ የምትጎዳው?
ወይኔ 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 ወይኔ፣ ወንድ ልጅ ተበላ፣ ወንድ ልጅ ተበላ። እንደ ዛሬ የምር በጣም ተሰምቶኝ አያውቅም። የምር በፈጣሪ ስም። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡ እያልኩኝ እንግዲህ ብሩኬና ሀይሚ ቅመሟ ትናንት ማታ በለቀቁት ቪዲዮ የምር አብሬው አለቀስኩኝ። ለምን እንደሆነ አላውቅም። በጣም ስሜቱ ተሰማኝና በቃ እውነተኛ አፍቃሪ ማለት ይሄ ነው። የምር ውስጡ ያለውን ነገር ማውጣት ያልቻለ ሰው ማለት ነው። እና በግልጽ ነው የነገራት። እኔ እኮ ጎዳለው ቃልሽስ በቃ የሆነ ብቻ በውስጣቸው ፍቅር አለ፣ ግን መገላለጽ ሳይሆን የሆነ የገደባቸው ነገር አለ። እሱም እንግዲህ እሱም የቤተሰቦቹ ጉዳይ እሷም የትምህርቷ ጊዜዎቹ ነገሮች እንትን እያሉ ስለሆነ ነው። እና በጣም ነው የምር በቃ ውስጤን የነካኝ ማለት ነው። ያው እሷ ያፈቀረችው እሱን ነው፣ በትክክል እየነገረችው ነው። እኔ አንተን አጥቼ መኖር አልችልም ብለዋለች መጨረሻም ላይ። እና ግን ያው በፍጻሜውን ደግሞ እንደዚህ እንትን እንዳላችሁ እንደተሯሯጣችሁ ባትጨርሱ ጥሩ ነበር። በክፍል 2 እንግዲህ ወይ በሷ ወይ በሱ ቻናል ይለቀቃል ብዬ አስባለሁ። ምክንያቱም የተንጠለጠለ ሀሳብ ስለሆነ የተዉት። እኔ ግን በጣም ነው ብሩኬ ውስጥ የሆነ የነካ ማለት ነው። ለምን ፍቅርን መግለጽ ያቃተው ሰው እንዴት ነው? የምሩ ነው እኮ ያለቀሰው በፈጣሪ ስም። ከዚህ ስቃይ ይሰውራችሁ። ተገላለጡ በጊዜ በቃ ምንም ይሄን ያክል እንትን የሚል ነገር ይሄ የታወቀ ነው ፍቅር ሲጀመር። ከዛ ውጪ ሀይሚ በጣም ውስጤን የነካኝ ነገር እንግዲህ በጣም የሚያምር ፎቶ የነበራት ድንቡሽቡሽ ያለች ልጅ ፎቶዋን እንግዲህ ለምለም አውጥታለች በትናንትናው ቪዲዮ። እነሱ ለማሳደግ እንዳመጧት የ8ና የ9 ዓመት ነበረች እነሱ ቤት ስትመጣ የሚል ነገር ተናግራለች። እና አሁን ላይ የተረዳሁት ነገር ሁሉም ያገለሏት ማለት የሆነ በቃ ከሁሉም ጋር የተገለለችው በዚህ በዚህ case ይመስለኛል። እና ብሩኬ ከጎኗ ስለሆንክ አብረሃት ስለሆንክ በጣም በጣም እናመሰግናለን። የምር ከልብ ከልብ ሰው ነህ። በቃ እንድትለየትም አይፈልግም። ያገዳችሁ ነገር ደግሞ ያው እድሜና የጊዜ ሁኔታ እንዲሁም ደግሞ ያው አንተም ለእናት ለቤተሰብ መኖር እንዳለብህ ስትናገር ነበር ከዚህ በፊትም እና ምንም ችግር የለውም። ይሄ በፍቅር ሆናችሁ ፍቅራችሁን ተገላልጣችሁ ህይወታችሁን መቀጠል ትችላላችሁ። መማር ያለበት ይማራል፣ ቤተሰብ ማስተዳደር ያለበት ቤተሰብ ያስተዳድራል። ሁሉም በጊዜው ይሆናል እና እንደዚህ ባትሰቃዩ ብትገላለጡ ደስ ይለናል። የእውነት እኔ በጣም ነው እንትን ያለኝ። ያው ሀይሚ ግን ግልጽ ነው የተናገረችው የእሱን ልብ ለማወቅ ያክል ነው እንጂ ከሱ ውጭ ማንንም እንደማታፈቅር እርግጠኛ ነኝ። ፈረንጅ I'm sure ይላልና እርግጠኛ ነኝ ማለት ነው። ለማንኛውም ሀይሚቲ ቅመሟን የምትወዱ ብቻ እየገባችሁ ቻናሌን subscribe አድርጉ፣ 10,000 አስገቡኝ። ሀይሚዬ በነገራችን ላይ የትም ሀገር ትሁን የትም የትም ትሁን እኛ የወደድናት እሷን እንጂ ብሔሯን ሀገሯን አይደለም። ያው ለምለም እኛ ቤት አማራ ያድጋል፣ ትግሬ ያድጋል፣ ሶማሌ ነው ምንድነው ደግሞ ያድጋል ብላለች እና ምንም ያው በጣም በነገራችን ላይ ጉራጌ ዘሩን ይወዳል። ይሄ እውነት ነው። በቃ ማለት የሩቅ ቤተሰብ ቢሆን ማሳደግ ይወደዋል። ወንዶቹ ደግሞ በየቦታው እንግዲህ ዘር ከመውደዳቸው የተነሳ ዘራቸውን እየሄዱ መርጨት መስራት በየቦታው ይወልዳሉ። ግን አርጅተውም ቢሆን ልጆቻቸውን ይፈልጋሉ፣ ይሰባሰባሉ። ደስ የሚለኛ ነገር አላቸው። ግን እየሄዱ እየዘለሉ የሚወልዷት ነገር አትመቸኝም። ለሴቶች ስቃይ ነው። በኋላ እዛ እሷ ቤት ውስጥ ቁጭ ብላ ተቃጥላ ባፈራችው ንብረት እኔም ልጅ ነኝ እኔም ልጅ ነኝ እያሉ ሲንቀጉ ያናድዳል። ለማንኛውም ቤተሰቦች ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰቡ አዲስ ነገር ሲኖር እመለሳለሁ። እወዳችኋለሁ። ቻው ቻው።